ሰበር ዜና። ቅዱስ ሲኖዶስ ብፁዕ አቡነ ሄኖክን የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አድርጎ መደበ። ጥቅምት 23 ቀን 2015 ዓመተ ምህረት። ተዋሕዶ ሚዲያ ማዕከል አዲስ አበባ። መደበኛ ምልአተ ጉባኤውን እያካሄደ የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል የበላይ ኃላፊን የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አድርጎ መመደቡ ተገልጿል። ብፁዕነታቸው የአዲስ አበባ ሀገረ ስብከትን በሊቀ ጳጳስነት እንዲመሩ ዛሬ ከቀትር በኋላ ቅዱስ ሲኖዶስ በከፍተኛ ድምፅ መርጧቸዋል። ብፁዕ አቡነ ሄኖክ በ1997 ዓመተ ምህረት በመንፈስ ቅዱስ ፈቃድ በብፁዕ ወቅዱስ አቡነ ጳውሎስ አንብሮተ እድ ከተሾሙ 17 ብፁዓን አባቶች መካከል አንዱ ሲሆኑ የምዕራብ ወለጋ፣ የቄለም ወለጋ፣ የቤንሻንጉል ጉሙዝ፣ የአውስትራሊያና የኒውዚላንድ አህጉረ ስብከትን የመሩ ሲሆን ከጥቅምት 2011 ዓመተ ምህረት ጀምሮ እስከ አሁን የምዕራብ አርሲ ሻሸመኔ ሀገረ ስብከትን በሊቀ ጳጳስነት እየመሩ ይገኛሉ። ብፁዕነታቸው የተዋሕዶ ሚዲያ ማዕከል መስራች ሲሆኑ የሚዲያው የበላይ ጠባቂና የቦርድ ሰብሳቢ በመሆን ቅድስት ቤተ ክርስቲያን በቴክኖሎጂው ረገድ አንድ እርምጃ እንድትጓዝ ለማድረግ እየሰሩ ይገኛሉ። የተዋሕዶ ሚዲያ ማዕከል ስራ አስፈጻሚ ጉባኤና መላው ሰራተኞች ለብፁዕነታቸው መልካም የአገልግሎት ዘመን ይመኛል። የተዋሕዶ ሚዲያ ማዕከልን እውነተኛ የተዋሕዶ ድምፅነት በማመን የዩቲዩብ ቻናሎቹን፣ የቴሌግራም ቻናሎቹን እንዲሁም አጫጭር ትምህርታዊ መረጃዎችን ለማግኘት ቲክቶክ አማራጮችን ይመልከቱ። እናመሰግናለን። ብፁዕ አባታችን መልካም የአገልግሎት ዘመን ይሆንሎት ዘንድ እኔም የመንፈስ ልጆ ገብረስላሴ እመኝልዎታለሁ። ቡራኪዮ ትድረሰኝ።